ሕገ እግዚአብሔር
ጉዞ ወደ እግዚአብሔር ምዕራፍ 4 ተመስጦ።
ታድናለች ከዘላለም ሞት። ሕገ እግዚአብሔር ቅን ናት፣ መንገዷም ሕይወት፣ ታድናለች ከዘላለም ሞት።
ተመስጦ ምን ማለት ነው? አንድ ሰው በአንድ ነገር ላይ ተመሰጠ ሲባል ይህ ሰው ነገሩን በቅርበት እየመረመረ፣ እያጠና፣ እየፈተሸው፣ ጥልቀቱን ለማየት እየተነተነው ነው ማለት ነው። ተመስጦ ማለት በሐሳብ ወይንም በመንፈስ ወደ ጥልቁ ምስጢር መነጠቅ ማለት ነው። ይህ ከተለመደው የእውቀት አይነት ወደ ከፍተኛው ደረጃ መድረስ ነው። እውቀቱም ከስሜት በላይ የሆነና ሁሌ አዲስ የሚሆን የመንፈስ ተድላና ደስታ ነው። በዚህ እውቀት ውስጥ መንፈሳዊ ምግብና ደስታ አለ። ተመስጦ አእምሮን፣ ልብንና መንፈስን ከላይ ብቻ የሚገኘውን አምላካዊ እውቀት ለመቀበል ማዘጋጀት ማለት ነው። ወይንም በውስጥ ያለውን የመንፈስ ቅዱስ ስጦታ ለማነሳሳት መፍቀድ ማለት ነው። ለተመስጦ ጸጥታ፣ እርጋታ፣ ስሜትን መግዛትና መንፈስን ከሚያውኩ ማናቸውም ነገሮች መታቀብ አስፈላጊ ናቸው። የሰው ስሜት ከውጫዊ ሁከቶች ነፃ ሲሆን፣ ከስጋዊ ሐሳብ ሲላቀቅና ለመንፈሳዊ ስጦታዎች ራሱን ሲያዘጋጅ ተመስጦ ጥልቅና ስኬታማ ይሆናል። ለተመስጦ ስኬት የሚረዳው አንድ ነገር ለማወቅ ያለው ፍላጎትና አምላካዊ ነገር ላይ ማተኮር ነው። በመቀጠል በዝርዝር ልናያቸው የሚያስፈልጉ ብዙ የተመስጦ ክፍሎች አሉ። በመጽሐፍ ቅዱስ፣ በመዝሙር፣ በዜማ ተመስጦ ሊመጣ ይችላል። ወይንም በስነ ፍጥረት ውበትና ጥበብ፣ በሰማያት፣ በመላእክት፣ በሞት፣ በፍርድና ከዚያ በኋላ ባሉ ሁኔታዎች መነሻነት ሊጀመር ይችላል። በድርጊቶች፣ በቅዱሳን ሕይወት፣ በውሱን ወይም በአጠቃላይ ስነ ምግባሮች፣ በእግዚአብሔር ትእዛዝ የሚመጣም ሊሆን ይችላል። ሌላ ታላቅ የሆነና በእግዚአብሔር ድንቅ ባህሪያት ለምሳሌ ወሰን የለሽነቱን፣ እውነተኛነቱን፣ ጸጋውን በማሰብ መመሰጥም አለ። በአጠቃላይ ብዙ ምክንያቶች ሊኖሩ ይችላሉ። የሚጠቅሙን መንፈሳዊ ነገሮች ለመምረጥ በቁሳዊ ነገሮች ላይም እንኳን ሰው ሊመሰጥ ይችላል። የተመስጦ ዓለሞች። መጽሐፍ ቅዱስ በእግዚአብሔር አነሳሽነት የተነገሩና የተጻፉት ቃላት መንፈስ የሆኑና በትምህርት በአካል ገዝፈው የሚታዩ ናቸው። ፊደሎቹ ሳይሆኑ በውስጣቸው ያለው መንፈስ ደግሞ ሕይወት የሚሰጥ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6። ለዚህ ነው ጌታችንም ሕይወትን የሚሰጥ መንፈስ ነው ሲል የተናገረው። ዮሐንስ ምዕራፍ 6 ከቁጥር 63። በውስጡ ሉል የባህር ዕንቁ እንዳለው ቅርፊት የመጽሐፍ ቅዱስ ቃላትም ጥልቅ የሆነ ምስጢርን በውስጣቸው ያመቁ ናቸው። ዕንቁ የቃላቱ መንፈስ ነው። ስለዚህ በቃላቱ ወይም በቅርፊቱ ብቻ አትርካ። ሽፋኑን ገልጠ ውስጣዊውን ሉል ውሰድ። ይህ ሊሆን የሚችለው ደግሞ በመንፈስ ቅዱስ አጋዥነትና እንደ ቅዱስ ዳዊት ዓይኖቼን ክፈት ከሕግህም ተአምራትህን አያለው እያልክ በምትጸልየው ጸሎት ነው። መዝሙር 118 ከቁጥር 18። ወይንም አቤቱ ያይ ዘንድ ዓይኖቹን እባክህን ግለጽ ብሎ ስለ ደቀ መዝሙሩ ግያዝ እንደ ጸለየው ዓይኖቹን እንዳስገለጠለት ኤልሳዕ በቅዱሳን የምልጃ ጸሎት የሚገኝ ነው። ሁለተኛ ነገሥት ምዕራፍ 6 ከቁጥር 17። ተመስጦ በመንፈስ ቅዱስ ግብር የሚመጣ የአእምሮ ብሩህነት ነው። በዚህ ብርሃን በመጽሐፍ ቅዱስ ውስጥ ያሉትን መጽሐፍት ሽፋናቸውን ገልጦ ሚስጥሩን መፈለግና በጥልቅ መረዳት ይቻላል። ይህም ማለት በመጽሐፍ ቅዱስ ውስጥ በመመሰጥ በእግዚአብሔር ገላጭነት የተቀመጠውን አምላካዊ እውነት ለማግኘት መጣር ነው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሮአቸውን ከፈተላቸው። ሉቃስ ምዕራፍ 24 ከቁጥር 45። በእውነት አምላክ ሆይ በብርሃን ብርሃንን እናያለን፣ አእምሮአችንን፣ ልባችንን፣ ሐሳባችንን እንዲያበራልን ከዚያም ተነስተን መንፈስ ለአብያተ ክርስቲያናት የሚለውን ማስተዋል እንድንችል እንፈልጋለን። ራእይ ምዕራፍ 2። እንደዚሁ እናንተም በሐሳብ በልብ በመንፈስ የምታደርገውን ጥረት ሁሉ አእምሮህ ብሩህ ሆኖ አባቶችህ የተቀበሉትን ለመቀበል የበቃህ ያደርግህ ዘንድ እንደምታቀርበው ጸሎት የሚቆጠር ነው። የአንተ ሥራ አእምሮህን ዝግጁ አድርገህ እግዚአብሔር ከጥልቁ እውቀትና ከማስተዋሉ እንዲሞላበት ማቅረብ ነው። ማድረግም ያለብህ ልብህን መክፈትና ጌታ ገብቶ ከአንተ ጋር እራት እንዲበላ መፍቀድ ነው። ራእይ ምዕራፍ 3 ከቁጥር 20። አዎ፣ አንተና እኔ ከሰማይ ከወረደው ህብስት ጋር እንበላለን። ዮሐንስ ምዕራፍ 6 ከቁጥር 33። በዚህ የሕይወት ህብስትና ከእግዚአብሔር የሚመጣው ቃል መኖር እንችላለን። ማቴዎስ ምዕራፍ 4 ከቁጥር 4። በተመስጦ ውስጥ ሕሊና የተጓዘው የመጀመሪያው እርምጃ ለመንፈስ ቅዱስ በር የመክፈት ያህል የሚቆጠር እርምጃ ነው። ለዚህ ነው አባቶች ተመስጦን በጥልቀት እየተመለከቱ ከሰዎች ጥረት በላይ የሆነ የመንፈስ ቅዱስ ስጦታ የሚሉት። ቅዱስ ዳዊትም የሚለው ይህንኑ ነው። አፌን ከፈትሁ አልከለከለሁም፣ ወደ ትእዛዝህ ናፍቄአለሁና። መዝሙር 118 ከቁጥር 131። ተመስጦ በመንፈስ ቅዱስ የሚሰጥ የጥናት ክፍል ጊዜ ነው። በተጨማሪም መንፈስ ቅዱስ ሊሰጥህ የወደደውን እንዴት መቀበል እንደምትችል የምትለማመድበት መንገድ ነው። ተመስጦ አእምሮ አንድን ነገር ለመረዳት ወይም ለማወቅ ከሚያደርገው ጥረት በላይ ነው። መጽሐፍ ቅዱስም እንደሚናገረው በእውቀትና በችሎታ መደገፍ አይደለም። በራስህ ማስተዋል አትደገፍ። ምሳሌ ምዕራፍ 3 ከቁጥር 5። እውቀትና ፍልስፍና ሊያመጣ የሚችለው ምሁራዊ አስተሳሰብ እንኳን ቢሆን የመንፈስ ቅዱስ ሥራ ከሌለበት ተመስጦን ሊያመጣ አይችልም። በምሁርና በአምልኮ ውስጥ ባለው ሰው መካከል ሰፊ ልዩነት አለ። በሚያጠናና በሚመሰጥ መጽሐፍትን በሚመረምርና ከመንፈስ ቅዱስ በሚቀበል ሰው መካከል እንደዚሁ ልዩነት አለ። ተመስጦ ሐሳብ ብቻ አይደለም። ሐሳብህ ከልብ ጋር አዋህዶ ልብህን እንደ መሳሪያ በመንፈስ እጅ መተውና ከእግዚአብሔር መንፈስ ለመቀበል መቃተት ነው። በዚህ ጊዜ በመንፈስ ጥንካሬ ያገኘውን የቃሉን ጠንካራነት እንገነዘባለን። ከዚህ በኋላ ወንድሜ ሆይ ትክክለኛው የአእምሮ ደረጃ ላይ ደረስኩ ብለህ እንዳትቆም፣ ነገር ግን ሕሊናህን መንፈስ ጋር የመድረሻ መንገድም አድርገው። መንፈስም የእውቀት ሀብቶች ሁሉ ወዳለው ወደ እግዚአብሔር ስለሚመራ እርሱን ሁሉን ይሰጥሃል። ንባቡ ውጫዊ ነገር ላይ ብቻ ያተኮረ ሰው ያለ ተመስጦ ብዙ ሊያነብ ይችላል። መንፈሳዊ አንባቢ ግን ባነበበባት ትንሽ ነገር የማይነጠፍ የተመስጦ ምንጭ ሊኖረው ይችላል። ባነበበው ላይ ይመሰጣል እንጂ ብዙ ስለማንበብ አይጨነቅም። ቃልም ሆነ አገላለጽ በእጅጉ ስለሚስቡት በዚያው ወደ ጥልቁ ገብቶ ሲመረምር ይቆያል። የሥራን ሁሉ ፍጻሜ ያየው፣ ትእዛዝ ግን እጅግ ሰፊ ነው እያለ ከዳዊት ጋር ያመሰግናል። መዝሙር 118 ከቁጥር 96። እግዚአብሔርም ልቡን ይከፍትለትና በአንዲት ቃል ምንም ያህል ቢወስድለት የማያልቅ ትልቅ ሀብትን ያያል። አሁንም በዚህ ከነቢዩ ጋር ደስ ይለዋል፣ ሐሴትን ያደርጋል። ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። መዝሙር 118 ከቁጥር 162። እንደ መንፈሳዊ ልምምድ በቀን ቢያንስ አንድ ጥቅስ ለተመስጦ እንዲሆን ውሰድ። ስታነባው ከዚህ በፊት ምንም ያልነካኸውን የመጽሐፍ ቅዱስ ጥቅስ አገናዝብ። በዚህ ሳትገደብ በዝግታ እያጠናኸው እንደ ዓለም ተመስጦ ውሰደው። በዚህ ውስጥ የእግዚአብሔር መንፈስ ለሚሰጥ ነገር እድል ስጥ። ወይንም አንድ የመጽሐፍ ቅዱስ ልዩ ታሪክ ውሰድና እንደ ዓለመ ተመስጦ ተጠቀምበት። እግዚአብሔር ለሰዎች የሚያደርገው ልዩ እንክብካቤ ሰፊ የተመስጦ ዓለም ነው። እግዚአብሔር የሚወዳቸውን እነርሱም በፍጹም ወዳጅነት የሚያፈቅሩትን ከእርሱ ጋር የጠለቀ ኅብረት የነበራቸውን ቅዱሳኑን አስብ። ወይንም በቸርነቱ በትዕግስቱ መጠን የተንከባከባቸውን በዚህ ተጠቅመው ንስሐ የገቡ ኃጥአንን አስብ። ሌሎች ልባቸው የደነደነ በቅንነቱ ያልተጠቀሙትንም እንዴት ይጠብቃቸው እንደነበረ አስታውስ። የመጽሐፍ ቅዱስ ሰዎችም ሊመስጡ የሚችሉ ናቸው። ከመጽሐፍ ቅዱስ ውስጥ ብዙ ጥቅሶችን ማስታወስ መቻልም ሌላው ለተመስጦ የሚያነሳሳ ነገር ነው። እርስ በእርሳቸው እየተፈጸሙና እየተሟሉ ተመስጦ በጀመርክበት ጊዜ ሁሉ ጥቅሶች ታገኛቸዋለህ። እያንዳንዱ ቃል ልዩ ትርጉም ይሰጥሃል። ሁሉም የተመስጦን እቅፍ አበባ ያበረክቱልሃል። ከዚህ ጋር አያይዘህ መንፈሳዊን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም የሚለውን የቅዱስ ጳውሎስን ቃል አስታውስ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 13። ይህም ብታደርግ ሙሉውን ቀን በመንፈሳዊ ሐሳብ ብቻ ትይዘዋለህ። እነዚህ መንፈሳዊ ሐሳቦች ውስጥህን ሰርስረው ይገቡና ንጹሕ ሐሳብ ንጽሕናን ይወዳል። ልብህ በተመስጦ የተመላና ንጹሕ የእግዚአብሔር ቃል የሚሰራበት ይሆናል። ተመስጦ በራሱ በጸሎት ሰዓት እያጀበህ ከሰዎች ጋር እንኳን እያወራ ባለህበት ሰዓት ወደ ቀናው ሊመራ ኃይል ያገኛል። አድማጮችህም ግብዝነት የሌለው ጥልቅ የሆነ ነገርን ሁሉ ይፈርዱልሃል። ተመስጦ ለመንፈሳዊ ሕይወት ጥንካሬም ይጠቅማል። ተመስጦ በሐሳብ፣ በመንፈሳዊ ስሜት፣ በውስጣዊ እርካታ፣ በእውቀት፣ በደስታ ላይ ብቻ የተወሰነ አይደለም። ወደ ሕይወት ተግባራዊ እንቅስቃሴዎችም የማደግ ባህሪ ነው። ስለዚህ የምታነበው መጽሐፍ ቅዱስም ይሁን የቤተ ክርስቲያን አባቶች ታሪክ ወይም ገድል ራስህን በማንበብና በመመሰጥ ላይ ብቻ አትወስን። ያነበብከውን ሁሉ ከሐሳብህ ከልብ ጋር አዋህደህ በተግባር አውለው። ተመስጦን ከእግዚአብሔር ጋር ያለህን ኅብረት፣ ከሰዎች ጋር ያለህን ግንኙነት የምታሻሽልበት መንገድ አድርገህ አስበውና በመንገዱ ለመጓዝ ራስህን አመቻች። የምታነበው ሁሉ በጸሎት የተደገፈ ይሁን። ዓይኖቼን ክፈት ከሕግህም ተአምራትህን አያለው፣ መዝሙር 118 ከቁጥር 18 እንዳለ ዳዊት። ተመስጦ አምላካዊ ገላጭነትን ይፈልጋል። አንዳንዴ ሰው እግዚአብሔር በገለጸለት ምስጢር ተገርሞ ሲያነበው ከዚህ በፊት ያላገኛቸው አዳዲስ ትምህርቶችና ቀድሞ ሕሊናውን ያልሰቀሉትን ልዩ ምስጢራት ያገኛል። መዝሙረ ዳዊትን ስታነብ ወይም ስትጸልይ ይህንን የመሰለ ነገር ያጋጥምሃል። ዘወትር በምትጸልየው ጸሎት ውስጥ በየዕለቱ አዲስ የሆነና ከዚያ በፊት ያላገኘኸው አምላካዊ ምስጢር ሊገለጽልህ ይችላል። እግዚአብሔር በሕሊና ውስጥ የሚያበራ የብርሃን መስኮት ለአንተ ይከፍትልሃል። ይህን ብርሃን በአንተ እውቀትና የአእምሮ ብቃት የመጣ እንዳይመስልህ። ተመስጦ ስታነብና ስትጸልይ እግዚአብሔር በአንተ ላይ ያዘነበው የማያልቀው ስጦታው ክፍል እንደሆነ እወቅ። ጸሎት የተመስጦ ምንጭ ይሆንህና ራሱ በተመስጦ ይታጀባል። በዚህ አይነት ጸሎት ውስጥ ቃላት ሁሉ ሰፊና ወሰን የለሽ ጥልቅ ምስጢርን የያዙ መሆናቸውን በየዕለቱ ይታይሃል። የተመስጦ ልምድ ወይም ጸጋ ከሌለ የቅዱሳን አባቶችን የተመስጦ ሕይወት የሚናገሩ መጻሕፍትን አንብብ። ታላቁ ቅዱስ ዮሐንስ አፈወርቅ በማቴዎስ ወንጌል፣ በዮሐንስ ወንጌል፣ በሐዋርያት ሥራና በ14ቱ የጳውሎስ መልእክታት ላይ እጅግ ብዙ የአንድምታ መጻሕፍትን ጽፏል። እነዚህ ሁሉ ተመስጦና ማብራሪያን የተመሉ ናቸው። ቅዱስ ዮሐንስ መጽሐፍቱን በተመስጦ ያብራራበትን፣ ያስተማረበትን ብሎም የተማረበትን መንገድ መርምርና ተከተለው። እንደዚሁ ከሌሎች ቅዱሳንና ከሥራዎቻቸው ጋር ቆይታ አድርግ። በተለይም በዚህ ትምህርታቸው ጥልቅ ብቻ ሳይሆን በተመስጦ እውቀትና ካላቸው እንደ ማር ቅዱስ ኤፍሬም ሶርያዊ፣ ቅዱስ ያዕቆብ ዘሱርግ ከመሳሰሉት አባቶች ብዙ ተማር። ስራዎቻቸውን እያነበብክ እንደ ተመስጦ ትምህርት ቤት ተጠቀምበት። በመጽሐፍ ቅዱስ ምሳሌያዊ ጽሑፎች ላይ ልዩ ተመስጦ የነበራቸውን አባቶች ሕይወት ለማንበብ ራስህን አለማምድ። ምሳሌያትን ማንበብ የነቢያትን መጻሕፍትን፣ የሰሎሞንን መኃልያት ለመረዳት በጣም ጠቃሚ ነው። የመስዋዕቱ፣ የስዕለቱ፣ የበዓላቱን፣ በርኩሰትና በመንጻት መካከል ያሉትን ሕግጋት ሁሉ ሊያመጣው ያለውን ነገር ጥላ መሆን ለመረዳት ያስችልሃል። ቆላስይስ ምዕራፍ 2 ከቁጥር 17። ምንም ጥቅም በሌላቸው ሁከትና ጭንቀት በበዛባቸው ተራ ነገሮች እንዳትጠመድና በመልካም ጠቃሚ በሆኑ ነገሮች የተከበበ እንድትሆን ተመስጦን በተግባር ልመደው። ጥሩም ይሁን መጥፎ ባቀረብክለት ነገር ይወሰን እንጂ አእምሮ ለተመስጦ ፈጣን መሆኑን እርግጠኛ ሁን። ከዓለማዊ ነገር ወይም ከውስጥ የቀረቡ የተለያዩ ነገሮች ሊኖሩ ይችላሉ። ነገር ግን መምረጥ ያለብህ ለመንፈሳዊ ሕይወት የሚጠቅመውን ብቻ ይሁን።
ይህ ጸጋ ለቅዱሳን ብቻ ሳይሆን ለአንተም ለሁላችንም እንዲያውም ለኃጥአንም ጭምር የተሰጠ መሆኑን አውቀ ልትጠቀምበት ያስፈልጋል። የሚያስገርም የተመስጦ ችሎታ ያላቸው ብዙ ሰዎች አሉ። የሚያሳዝነው ግን በኃጢአት መሆኑ ነው። ለእነዚህ አይነት ሰዎች በአንድ የተለየ ኃጢአት አይነት ላይ መመሰጥና አድናቆት ውስጥ መግባት ቀላል ነው። ያ የሚያሰላስለውና የሚያስበው ኃጢአት ደግሞ ሐሳቡን፣ ስሜቱን ስለሚገዛው በሕሊናው ላይ አሉታዊ ተጽዕኖ ያሳድራል። ይህ ብዙ ጸሐፊያን፣ ገጣሚያንና የልብ ወለድ ደራሲያን የሚጠቀሙበት ዘዴ ነው ማለት ነው። የቅዱሳን የሆነው ግን በመንፈሳዊ ነገር ላይ ብቻ ያተኮረ ነው። ስለዚህ በኃጢአት ውስጥ ሆነው በክፉ ሐሳብ የሚመሰጡ ሰዎች በንስሐ ቢመለሱና ይህን ጸጋቸውን ወደ መንፈሳዊ መንገድ ቢቀይሩት አስገራሚ ውጤት ይገኝበታል። ከኃጢአተኝነት ወደ ንስሐ መንፈሳዊ ሕይወት እድገት የተመለሰውን ከዚያም በኋላ ኃጢአቱን ሁሉ ዘርዝሮ The Confessions በሚለው መጽሐፉ ላይ የጻፈውን ቅዱስ አውግስጢኖስን እንደ ምሳሌ ማየት ይቻላል። ማንበብ ተመስጦን ከሚያመርቱ መሳሪያዎች አንዱ ነው። ተመስጦ የተሰወረውን ተገልጾ እንዲታይህ ከጥልቁ ምስጢር ተካፋይ እንድትሆን የሚያደርግህ እንደሆነ ዘወትር አስታውስ። ተመስጦ ከባዶነት ጠብቆ ለውስጣዊት ነፍስህ መንፈሳዊ ምግብና እግዚአብሔር ያደረገልህን ድንቅ ሥራ ሁሉ የምታስብበት ጥበብ ይሰጥሃል። ተፈጥሮ በመጽሐፍ ቅዱስ ላይ ስለ አብርሃም ልጅ ይስሐቅ የተነገረው ሌላው የተመስጦ አይነት ማለት በተፈጥሮ መመሰጥን ሊያመለክት ይችላል። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበረ። ዘፍጥረት ምዕራፍ 24 ከቁጥር 63። ይህ ማለት በተፈጥሮ ውበት መማረክና መመሰጥ ሳይሆን ቅዱስ ዳዊት እንዳለው ከሚያስገኘው መንፈሳዊ ጥቅም አንጻር ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁ ሥራ ያወራል። መዝሙር 18 ከቁጥር 1። በተፈጥሮ የእግዚአብሔር ታላቅነት፣ ፈጣሪነት እንዲሁም ለፍጥረቱ ካለው ከፍተኛ ጥንቃቄ የተነሳ ጽኑ ፍቅሩን ወደ ማሰብ ትሸጋገራለህ። ይህን በዓይን የምታየው ሰማይ ታላቅ የተመስጦ ዓለም ሊሆንህ ይችላል። ስለ እግዚአብሔር ዙፋን ማሰብ ነውና። ማቴዎስ ምዕራፍ 5 ከቁጥር 34። ዮሐንስ ፍቁረ እግዚእ በራእይ መጽሐፉ ስለዚህ ነገር አብዝቶ ይናገራል። በተለይ በራእይ ምዕራፍ 4 ከቁጥር 1 ላይ ከዚያም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንዲሁም በራእይ ምዕራፍ 21 ላይም ስለ ኢየሩሳሌም ሰማያትና እግዚአብሔርና ሰዎች በአንድነት ስለሚያድሩበት ስፍራ በተመስጦ እየተመለከተ ይናገራል። ሕሊናን በሰማያት በሰማያዊ ነገር ላይ መስቀልና መመሰጥ ያለ ጥርጥር የአንድን ሰው አእምሮና ልብ ከቁስ አካላዊ ማቴሪያላዊ ደረጃ ከፍ ያደርገዋል። በሰማይ መመሰጥ በመላእክት መመሰጥን ያመጣል። በተጨማሪም በሰማይ ኃይሎች ሁሉ ኪሩቤል፣ ሱራፌል፣ ሊቃነ መላእክትን በመንበሩ ፊት ያሉትን እልፍ አእላፍ የሚሆኑ ሰራዊት ሰውን ለማገዝ ለመርዳት የሚላኩትን ሁሉ እያሰቡ ፈጣሪን በተሰቀለ ሕሊና መመልከት ነው። ዕብራውያን ምዕራፍ 1 ከቁጥር 14። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? እነዚህ መላእክት ባህሪያቸው ምንድን ነው? መንፈሳዊነታቸው፣ ቅድስናቸው፣ ፍቅርና መታዘዛቸው እንዴት ነው? መዝሙር 103 ከቁጥር 4። ለሰዎችና ለእግዚአብሔር የሚሰጡት አገልግሎት ምን አይነት ነው? በዘላለም ሕይወት ውስጥ ከእኛ ጋር የሚኖራቸው ግንኙነት ምን ይሆናል? በመንፈሳዊ ዓለም ውስጥ መዋኘት፣ መንሳፈፍ ይሉሃል ይህ ነው። ይህንንም ባሰብሁ ጊዜ ሕሊናዬ የልጅሽን የባህሩን ጥልቀት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበልም ያማተዋል። ዳግመኛም ባሰቡ ጊዜ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሰወሪያ የሆነውን ሊገልጥ ይወዳል። ከነደ እሳትነቱ የተነሳ ይፈራል። ከአየራት ከእርቧቸው እርቦ አይደርስም። ቅዳሴ ማርያም። አባ ሕርያቆስ የእመቤታችንን እናትነትና ድንግልና የአምላክን በማኅፀኗ መሸከም ታላቅ ተመስጦ ሆኖት ይህንን የእግዚአብሔር ድንቅ ጥበብ ለመረዳት የተጓዘበትን ጉዞ ሲናገር ይቆይና አቅቶት ወደ ቀደመ አኗኗሩ ይመለሳል ይላል። ለአንተም ይህ ሁሉ ነገር ጥልቅና ከባድ ቢሆንብህ ከዚህ ዓለም በተለዩ ነፍሳት መንፈስ ልትመሰጥ ትችላለህ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አባታችን አብርሃም በእቅፉ ስላለው አልዓዛር እንደነገረን በገነት ከእግዚአብሔር ጋር ባሉ ቅዱሳን ሉቃስ ምዕራፍ 23 ከቁጥር 43 ወይንም በምድር ለረድኤት በተላኩት መነሻህን ልታደርግ ትችላለህ። አንድ ኮከብ ከሌላው በክብር እንደሚለይ ለእያንዳንዳቸው የተሰጣቸው ክብርም ሊመስጥ የሚችል ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 41። ትንሣኤ ሙታን ሰማያዊውን መንፈሳዊን አካል አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 42 እስከ 50። ዘላለማዊነት፣ የሚመጣው ክብር፣ የእግዚአብሔር መንግሥት፣ ክብረ ቅዱሳን ለዘላለም ደስታ እንዲሆን ለእኛ የተዘጋጀልን መንግሥተ ሰማይ፣ እነዚህ ሁሉ በተመስጦ ወደ እግዚአብሔር ለመጓዝ እንድንችል የሚያነሳሱን ናቸው። ይህም ከከበደህ ደግሞ ወደ ምድር ተመለስና በዙሪያ ያሉትን የተፈጥሮ ጸጋዎች አሰላስል። ጌታችን እንደተናገረው የሰማይ ወፎችን የሜዳ አበቦችን ተመልከት። ማቴዎስ ምዕራፍ 6 ከቁጥር 26 እስከ 30። አምላክ ክርስቶስ ያስተማረ ስሜትን የሚቀሰቅስ ሥጋዊ ተመስጦ ውበትን፣ የቀለሞችን ቅንጅት፣ መዓዛቸውን እያደነቀ ስምምነታቸውን እያየህ ብቻ የምታልፍበትን አይደለም። ከስሜታዊነት በላይ ከፍ ብለህ ንጉሥ ሰለሞን እንኳን በዚህ ሁሉ ከከበሩ ከእነርሱ እንደ አንዱ ያለበሰውን አይነት አድርጎ የፈጠራቸው እግዚአብሔርን አስበህ ሕሊናህን ለእርሱ እንድታስገዛ ነው። በዚህ ውስጥ ከሆንክ ለእነዚህ ሁሉ ፍጥረታት እግዚአብሔር እንዴት እንደሚያለብሳቸው ታሰላስላለህ። አንተም ራስህ እግዚአብሔር እረኛዬ ነው፣ ይጠብቀኛል፣ በእርሱም እመካለሁ ወደሚል ጽኑ እምነት ታድጋለህ። ጭንቀት፣ ጥበት፣ አለመረጋጋት፣ ሰላም ማጣት፣ ብቸኝነት ሁሉ ከአንተ ይርቃሉ። በተፈጥሮ አበቦች በሰው ልጅ በተሰሩት artificial መካከል ያለው ልዩነት በተመስጦ ካስተዋልክ ሰው ምንም ያህል ቢጠበብ ሕይወት ሊሰጥ የማይችል መሆኑን፣ ያለ ሕይወት መዓዛና እድገት ያለመኖሩን ትረዳለህ። መልካቸውም ቢሆን በፍጹም ሊነጻጸር የማይችል ስለሆነ ሁሉን የሚችል ጌታህን ስራውን ለማድነቅ መንገድ ታገኛለህ። በሰማይ ወፎችም እነዚህ ሁሉ ማስተዋል ትችላለህ። በተፈጥሮ ተነስተህ በተመስጦ ወደ እግዚአብሔር ስትደርስና ከዓለም ስታመልጥ ደግሞ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን እያልን በደስታ ትዘምራለህ። መዝሙር 123 ከቁጥር 7። በእውነት እግዚአብሔር ምን ቃል ይገልጸዋል? ለሚጠሩት ሁሉ ምግባቸውን ይሰጣል። ሰማይን በደመና ይሸፍናል፣ ምድርን ተጠምታ ሳለች በዝናብ ያረሰርሳታል። ለእንስሳትም ሳርን በምድር ላይ ያበቅላል፣ ለሰው የሚጠቅመውን ሁሉ ያዘጋጃል። መዝሙር 146 ከቁጥር 9። እርሱ ራሱም ቁራዎችን ተመልከቱ፣ አይዘሩ፣ አያጭዱ፣ ዕቃ ቤትም ጎተራ የላቸው፣ እግዚአብሔር ይመግባቸዋል ሲል ተናግሯል። ሉቃስ ምዕራፍ 12 ከቁጥር 24። አሁን ስለ ቁራ ስናስብ በውስጣችን ያለው ምስል ጥሩ አይደለም። እንደ መጥፎ ዕጣም የሚቆጥሩት ብዙ ሰዎች አሉ። እግዚአብሔር ግን ይህንን የመሰለ ጥንቃቄ ያደርግለታል። ከዚህ በላይ በዚያ የረሃብ ዘመን ላይ ለኤልያስ መጋቢ እንዲሆነው ተመድቦም ነበር። አንደኛ ነገሥት ምዕራፍ 17 ከቁጥር 6። በገድለ ቅዱሳንም ለባሕታዊው ጳውሎስ ምግብ ሲያመላልስለት ስታይ እግዚአብሔር እጹብ እጹብ ያሰኝሃል። እግዚአብሔር እንስሳትን፣ አዕዋፋትን፣ ፍጥረታቱን ወደ ቅዱሳኑ ይልካቸዋል። እነርሱም መታዘዝንና ፈቃዱን መፈጸምን ያውቁበታል። በእነዚህ ሁሉ የተገለጸውን የእግዚአብሔር ክብር ስታነብ ባዶ ከሆነው የመጀመሪያው ሐሳብህ ወደ ጥልቁ መንፈሳዊነት በተወሰኑ ደረጃዎች መሻሻል ታደርጋለህ። እግዚአብሔር በጥቃቅን ነፍሳት ሳይቀር ያስተምርሃል። ብዙ መንፈሳዊ መንገዶችንም አዘጋጅቶልሃል። በእነዚህ ወደ ፈጣሪ ተጉዘህ ትደርስ ዘንድ አድርጓል። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዱንም ተመልክተህ ጠቢብ ሁን። ምሳሌ ምዕራፍ 6 ከቁጥር 6። በሕይወቴ አንድም ጉንዳን ስራ ፈት ሆኖ አይቼው አላውቅም። ባለማቋረጥ ይሮጣል፣ ይሰራል፣ አይቆምም። ገብረ ጉንዳንን በማስተዋል ላሰበው ኅብረታቸው ከመጠናቸው 10 እጥፍ የሚሆን ነገር ተሸክመው ሲጓዙ ለተመለከተ አስገራሚ ትምህርት ይሰጣሉ። የህብረት ስራን፣ ስነ ስርዓትን እንዲሁም መስመራቸውን ጠብቀው ሲጓዙ ሕግና ስርዓትን መከተልን ያስተምራል። በመካከላቸው የሚታየው ድንቅ የሆነ መግባባት ፍቅርንም ያሳስባል። እንደዚሁ ንቦችም ብዙ ሊያስተምሩ ይችላሉ። አስደናቂ የንቦች አኗኗርም ሌላው ሊመስጥ የሚችል ዓለም ነው። እግዚአብሔር እንዴት ንቦችን ከዚህ ተሰጥኦና ችሎታ ጋር ፈጠራቸው? እጅግ የሚጥም ማርን መስራት የሚገርም ነው። ያን አስገራሚ በእውቀት ዲዛይነር የተሰራ የሚመስል ሰም የሚሰሩት እንዴት ነው? አበባን ፍለጋ የሚጓዙት ርቀትም አስደናቂ ነው። ስለዚህ እነዚህን አስገራሚ ፍጡራን የፈጠረ እግዚአብሔር ስራው ምን ያህል ድንቅ ነው። መንፈሳዊ ሰው ትንሽ ምክንያት አንስቶ ወደ ጥልቅ መንፈሳዊ ዓለም የመግባት ችሎታ ያለው ነው። ከዚህ በላይ ቁሳዊ ከሆነ ነገር መንፈሳዊ ትምህርት ለይቶ ማውጣት የሚችል ነው። የሰው አካልም የፈጣሪን ታላቅነት የሚያስረዳ በመሆኑ ሰፊ የተመስጦ ዓለም ሊሆን ይችላል። የእያንዳንዱ የሰውነት ክፍል ልዩ ችሎታ አስተዋይን ሰው የመመሰጥ በቂ ኃይል አለው። ለምሳሌ የአእምሯችን የማየት፣ የመስማት፣ የእንቅስቃሴ፣ የንግግር አስገራሚ ማዕከልነቱ ከእነዚህ ለአንዱ ማዕከል የደም ዝውውር ቢቋረጥ የሚከሰተውን ነገር እንዴት አይመስጥ? መጠኗ የእጅ ጭብጥን የምታክለውን ንብ ስራዋን ብናስብ እንደዚሁ ነው። እንደ መጠኗ ሳይሆን እጅግ በጥንቃቄ የሚከናወኑ ውስብስብ ተግባር ይከናወኑባታል። ልብ በአእምሮ እንደሚወሰን ሕይወትም በልብ እንቅስቃሴ ስር ነው። ስለ ሰውነት ክፍሎቻችን ሁሉ አንስተን ርቀታቸውን፣ ስራቸውን ብንተነትን ጊዜም ሁኔታዎችም አይፈቅዱልንም። እነዚህ ሁሉ ግን በአንድ ሰውነት ውስጥ በስምምነት መስራታቸው እጹብ ድንቅ የፈጣሪ ሥራ ያሰኛል። ከእነዚህ አንዱስ እንኳ ከጥቅም ውጪ ቢሆን ዛሬ ያለው የረቀቀ የሳይንስ ጥበብ እንኳ ወደ ቀድሞ የተፈጥሮ ሁኔታው ሊመልሰው አይችልም። ታዲያ እነዚህ ሁሉ በሁሉን ቻይ አምላክ የሆኑ የሰውነት ክፍሎች ከሆኑና ይህን ያህል የሚያስደምሙ ከሆኑ የመንፈስ ስጦታዎች ምን ያህል ይረቁ ይሆን? በክስተቶች ወይም በድርጊቶች መመሰጥ። ይህን የመሰለ የእግዚአብሔር ጥበብና እቅድ ሐሳቡን፣ እንክብካቤውን የሚገልጹ በዕለት ተዕለት ኑሯችን ውስጥ የሚከሰቱትን ነገሮች በማሰብ መመሰጥና ወደ እግዚአብሔር መጓዝ ማለት ነው። ያለንበትንና በታሪክ የምናውቀውን የእግዚአብሔር እጅ ያለበትን ነገር ሁሉ የሚያጠቃልለውም የዚህ አይነቱ ተመስጦ ነው። ታሪካዊ ሁኔታዎችን ቆም ብለህ ሳታሰላስል በግድ የለሽነት ብታልፋቸው ለመንፈሳዊ ሕይወት መልካም አይሆንም። በክርስትና ሕይወት ውስጥ ሕያው ሆኖ የሚኖር እንጂ አለፈ የሚባል ታሪክ የለም። ምክንያቱም የሆነውን ሁሉ ያከናወነው ትናንት የነበረ፣ ዛሬም ያለ፣ ወደፊትም የሚኖር ዘላለማዊ አምላክ እግዚአብሔር ስለሆነ ነው። በአርዮስ ላይ በተወሰደው እርምጃ የእግዚአብሔር እጅ ነበረ። ዲዮቅልጥያኖስና ኔሮን በደረሰባቸው ቅጣት ላይ ሁሉ እግዚአብሔር ነበረ። አትናቴዎስን ዓለም ሁሉ በጥላቻ በተነሳበት ጊዜ እግዚአብሔር ግን ከእርሱ ጋር ነበረ። እግዚአብሔር ከአባቶቻችን ቅዱሳን ጋር የሰራና ከሞታቸው በፊት ታሪካቸውን እንዲያቆዩልን ያስቻላቸው ነው። በቤተ ክርስቲያን ታሪክ ውስጥ እግዚአብሔር የታጣበት ጊዜ የለም። በእርግጥ ታሪክ የድርጊቶች መዝገብ ወይስ አምላካዊ ትምህርት? ይህን ጥያቄ ለመመለስ ፍጹም የሆነ ተመስጦ ያስፈልግሃል። በ313 ዓመተ ምህረት በንጉሥ ቆስጠንጢኖስ ለሃይማኖት ነጻነት የሚሰጥ አዋጅ ሲታወጅ እግዚአብሔር ንጉሱን እንዴት እንደተጠቀመበት የሚጠይቅ ተመስጦ አይመጣም? ይህ ታሪካዊ ጊዜ በክርስትና ታሪክ ውስጥ ልዩ ስፍራ ያለውና የክርስቲያኖች ስደት ወደ ማብቃቱ የመጣበት ጊዜ ነው። በዓለም ላይ የተፈሩ የተከበሩ ኃያላን በሚያስደንቅ ፍጥነት ሲወድቁና ሲወገዱ በሚከሰተው ነገር ውስጥ በወደፊት ዕጣቸው ውስጥ የእግዚአብሔር እጅ አልነበረበትም ብሎ መካድ ይቻላልን? ታሪክን ከእግዚአብሔር ድንቅ ሥራ መለየት መንፈሳዊ ተግባር አይደለም። ስለዚህ መንፈሳውያን በታሪክ ውስጥ ያለውን የእግዚአብሔር እጅ በእጅጉ ይመስጣቸዋል። በጸሎት መመሰጥ።
በጸሎት ውስጥ የሚመጣው ተመስጦ በግል ወይም በማህበር ጸሎት ወይም በቅዳሴ ሊሆን ይችላል። ጸሎቱን በተመስጦ የጀመረ ሰው ጸሎቱ ጥልቅና የማስተዋል ብሎም ስኬታማ ይሆንለታል። አባቶቻችን ቅዱሳን የጸሎት ቃላትን በከንቱና ጥልቅ ባልሆነ መንፈስ ፈጥኖ ለመጨረስ ብቻ አይደግሙም ነበር። ምክንያቱም በዚህ በአፋቸው ውስጥ ካለው ጣዕመ ቃል የተነሳ አቋርጠው ወይም ፈጥነው ጨርሰው ሌላ ነገር ሊናገሩበት አይፈልጉም። የጸሎት መንፈሳቸው በሚሰጣቸው ኃይልና ጥንካሬ በተመስጦ ወደ እግዚአብሔር ተጉዘው በማስተዋል ይጸልያሉ። ቃላቱ የሚፈልቁት ከልባቸው መዝገብ ስለሆነ ሐሳባቸው፣ ቃላቸው የተለያየ አይደለም። በፊቱ ከቆሙት ከእግዚአብሔር ጋር ስለመነጋገራቸው እንጂ ስለ ጸለዩበት ሰዓት መርዘምና ማጠር አይጨነቁም። ብዙውን ጸሎት በፍጥነት በመጨረሳቸው መልካም የጸሎት መስዋዕት እንዳቀረቡ ደስ የሚላቸው ሰዎች አሉ። ማር ይስሐቅ አንተን ሲመክርህ እንዲህ ይልሃል፣ አንተ ግን ለቃላት ቆጠራ በእግዚአብሔር ፊት አትቁም። በተመሳሳይ መልኩ ለመንፈሳዊ መዝሙር እንደ ጸሎቱም ጥንቃቄ ማድረግ ያስፈልጋል። ከመንፈሳዊነት የወጡና ዓላማቸው እግዚአብሔር ያልሆነ ማናቸውንም ነገሮች ከተመስጦ ውጪ ስለሚሆኑ ከንቱዎች ናቸው። በጸሎት በመዝሙር የመመሰጥ ስጦታ ከሌለህ ደግሞ የአባቶቻችን የጸሎትና የመዝሙር ተመስጦ ከገድላቸው እንድትማር እመክርሃለሁ። በእግዚአብሔር ባህሪያት መመሰጥ። ስሙ የተመሰገነ ይሁንና የእግዚአብሔር ባህሪያት ጥልቅ የተመስጦ ምንጮች ሊሆኑ ይችላሉ። የምሕረቱ ብዛት፣ የቸርነቱ ስፋት፣ የትዕግስቱ መጠን፣ የአምላካችን የክርስቶስ ርኅራኄ፣ ፍቅር፣ ኃጢአተኞችን በይቅርታ ዓይን መመልከት፣ ይህን ሁሉ እያሰላሰልክ ቅዱስ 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 እግዚአብሔር ምድር ሁሉ በክብሩ ተሞልታለች እያልክ ብታመሰግነው ባህሪያቱ በተመስጦ ውስጥ ወደ እርሱ እንድትጓዝ ያደርጉሃል። በእግዚአብሔር ባህሪያት ላይ ተመስርቶ የሚመጣው ተመስጦ በሁለት መንገድ ልታየው ትችላለህ። የመጀመሪያው ከላይ የተመለከትከው ከእኛ ጋር ካለው ግንኙነት አንጻር የሚገለጸው ሲሆን፣ ሁለተኛው የራሱን ባህሪያት የሚገልጽ ነው። ለምሳሌ የእግዚአብሔር ዘላለማዊነት፣ ወሰን የለሽነት፣ ፈጣሪነት፣ ኃያልነት እያሰብክ መመሰጥ ማለት ነው። እነዚህ ሁሉ ክርስቲያን በንጹህ መንፈስ ወደ ንጹህ አምላካችን ወደ እግዚአብሔር ሊጓዝ የሚችልባቸው መንገዶች ናቸው። ኃጢአተኞች ሳለን ሳይንቀን ወደ እርሱ ለመድረስ እንድንችል እነዚህን መንገዶች ያዘጋጀልን አምላካችን እግዚአብሔር በቅዱሳኑ ስም የተከበረና የተመሰገነ ይሁን።